ኤፋና ቤዚ ከተለያዩ እንግዲህ አንድ ቀናቶችን አሳልፈዋል። በባለፈው ዕለት ሁላችንም ደስ ብሎን ነበር፣ አልሄድም ብላ ቀርታ ነበር። ነገር ግን በመካከላቸው ደግሞ ከባድ ጸብ ተፈጥሮ ትናንትና የ100,000 subscribe ኡን ሲያከብሩለት እህቶቹና ወንድሞቹ ተሰብስበው በጣም ልቡን የሚሰብር ነገር ሁላቸውም የተከፉበት አንድ መልእክት ሲናገር ነበር። ቪዲዮውን እስከ መጨረሻው ተከታተሉ። ኤፍሬም ደግሞ ማርኬ ማለት ነው። ማርኬ ደግሞ እንግዲህ ከእናቱ ጋር እንደዚህ ፏ ፈሽ ብሎ የእውነትም አዲስ ዓመትን መስሎ ብቅ ብሎልናል። እንኳን ደስ ያለ ኤፋዬ፣ እንኳን እግዚአብሔር ማረለ እናትህን። ሰላም ጤና ይስጥልኝ ወደ የተከበራችሁ የአስናቶን ስቱዲዮ ቤተሰቦች፣ ዛሬ ደግሞ ደስ በሚል መጥቼላችኋለሁ። ኤፋም ማርክም እንዲሁም ደግሞ ቤኪም እንኳን ደስ ያላችሁ። ማዘርዬ እንኳን ተሻለሽ፣ እንኳን እንደዚህ ሆነሽ አየንሽ። በጣም ደስ የሚለው የሁላችን ምኞት እንደዚህ ቢሳካልን ደስ ይላል። የልብስ አመራረጥ ምናምን በእውነት በጣም ነው የሚያምረው። ማርኪ በጣም ጎበዝ ልጅ ነው። በዚህ አጋጣሚ እንኳን ደስ ያለ ለማለት እወዳለሁ። ሲቀጥል ብዙዎቻችሁ ጠዋት የሰራሁት አንድ ቪዲዮ ነበረ፣ እንድትሰድቡኝ አልፈልግም። በነገራችን ላይ ገፋፍታችሁ ገፋፍታችሁ እኔም እንድሳደብ የምታደርጉኝ አላችሁ። የእውነትን መሳደብ በጣም ነው የምጠላው። ግን ደግሞ ምንም ነገር ሳታዳምጡ ዝም ብላችሁ comment የምጽፉ ሰዎች አላችሁ። ካልተመቻችሁ አለማየትም አለመጻፍም መብታችሁ ነው። ሳታዳምጡ መናገር አትችሉም። ስታዳምጡት ነው ማለት ነው። እኔ የተናገርኩት እውነት እንደሆነ ምን እንደሆነ በመጀመሪያ ማረጋገጥ ነው ማለት ነው። ለማንኛውም ዛሬ ወደ መጣሁበት ስመጣላችሁ ትንሽ ማሳሰቢያ ልስጥ ብዬ ነው። ማርክ በጣም ደስ ብሎናል። የእውነት ከሚመጣው እንግዲህ ከፊታችን በጉራጌ አገር ታውቃላችሁ፣ ሁላችሁም የጉራጌ ልጆች በመስቀል በዓል ሳምንት ሙሉ ነው የሚከበረው። በጣም ትልቅ ትልቅ በዓል ነው። እንግዲህ እነሱ ግን ከወዲሁ እንደዚህ አዲስ ዓመትን ደስ በሚል መልኩ ተቀብለውታል። እንደዚህ ደስተኛ ሆኖ ስላየሁት እኔ በጣም ደስ ብሎኛል። ሁልጊዜም ደስ ይበልህ ማርክዬ፣ እንዲሁም እናትህ እግዚአብሔር ጨርሶ ይማርልህ። ማርክ ናነኝ ወደ ኤፍሬም ጋር ስመጣላችሁ ደግሞ እንግዲህ ኤፍሬም የአብርሽ ወንድም ማለት ነው። ኤፍሬሞች ያው ሁለት ስላሉ ማለት ነው። ኤፍሬም 100,000 subscribe ኡ እየተከበረለት ነበር። በነገራችን ላይ 100,000 ከገባ ቆይቷል። ነገር ግን ምንድን ነው ቤዚ ታውቋታላችሁ፣ ፍቅረኛው ናት፣ ጓደኛው ናት። በጣም ብዙ ጊዜ ተግባብተዋል፣ ተዋደዋል። በጣም ቆንጆ ጊዜ አሳልፈው ነበረ። አንዳንድ ጊዜም ያው ሄድ መጣ የሚል ነገር ነበር። ነገር ግን በመሀል ላይ ደግሞ ስልኬንም እንዳስደውል ተደርጓል። ከአንተ ጋር መገናኘት አልችልም፣ ሌላ ሀገር ልንቀይር ነው ብላ የሆነ ቪዲዮ ተሰርቶ ነበር። እኔ እሱ ነገር prank ም መሰለኝ ድጋሚ ዝም ብዬ ሳስበው ማለት ነው። ምክንያቱም እንዴት ቤተሰብ ሙሉ ቤተሰብ የሚሄድ ከሆነ ከተነሱም እነሱ እሷ እንዴት እንደገና ሀሳብ ተቀየረ ብዬ ነበረ። አላቅም በዚህ ሰዓት። ለማንኛውም የትኛው እውነት የትኛው ውሸት እንደሆነ ለማወቅ ግራ የሚያጋባ ሰዓት ነው። ግን ያየነውንና የተመለከትነውን ነገር እንሰራለን። ብዙዎቻችሁ ደግሞ በአይምሯችሁ አምጥታችሁ አትሰሩም ወይ ትላላችሁ። እሱን መቻጣ ነው ችግሩ ወዲህ ነው ትላላችሁ። እዚህ ጋር ለእናንተ ምላሹ ይሄ ነው። ለማንኛውም ወደ ኤፍሬም ስመጣ እንግዲህ የቤዝና ኤፍሬም ነገር በመካከላቸው ምን እንደተፈጠረ ባናቅም በመሀል ራሱ አንድም ቀን አብርሽና ሩታ ቤት በድንገት ሄደው አንተ ነህ ያገናኘን አንተ አለያየን የሚባል ነገር ነበረ። ያ ቪዲዮ ራሱ ምንድን ነው? ምንን በማስመልከት ነው የተሰራው? ማለት እንደዚህ አይነት ነገር ትሰሩ ትሰሩና በመካከላችሁ ደግሞ ትለያያላችሁ ማለት ነው። አብርሽን በጣም ነበር የከፋው የዛን ቀን። ምክንያቱም ቤዚን ለማግኘት በጣም ብዙ ዋጋ ከፍሏል አብርሽ፣ በተለይ እሷን ስለሚፈልግ ወንድሙን ደስታውን ለማየት ስለሚፈልግ ማለት ነው። ግን አገናኝታቸው ነበር። በጣም ደስተኛ ነበር ኤፍሬም። በጣም ብዙ ጊዜያቶችን አብረው አሳልፈዋል። በጣም ቆንጆ ከ70,000 በላይ ያለው subscribe ከእሷ ጋር ሆኜ የሰራሁት ነው እና እሷ በመካከል ብትኖር በጣም ደስ ይለኝ ነበር ይህንን በዓል ሳከብር ብሎ በጣም እያዘነ ነበር። እህቷ አለች። በጣም ሁሉ የጋሽዬ ልጆች እንዳለ ስብስብ ብለው እና ሀይሚ ባሉበት ነበር የተከበረለት ማለት ነው። ግን እሱ ከፍቶታል። ወንድሞቹ ስላከበሩለት በጣም ደስ የሚል ቦታ ነው የተከበረለት ውጭ ላይ ከነ decor ኡ ምናምን በጣም ነው የሚወደድኩት። ግን እነ ብሩኬ እነ ማርክ ምናምን ሳይኖሩ በመቅረታቸው ስላዩ ትንሽ ደብሮኛል። ለምን ጊዜ ጠብቀው ቢያከብሩላቸው አንድ ላይ ተሰብስበው አሪፍ ነበር ማለት ነው። ነገር ግን እንግዲህ ያው ሁሉም አይመቻችም እና ሁሉም በተሰበሰቡበት የራሳቸው family ብቻ ባሉበት አክብረውታል ማለት ነው። ሆኖም ግን ቤዚ ለምን እንዳልተገኘች የተለያዩበት ምክንያት ራሱ የመጨረሻ ቀን የሰሩት አንድ ቪዲዮ ነበር እና እኔ ያ prank ም ነበር የመሰለኝ አላቅም፣ ብቻ ግን ለምን እንደተለያዩ ማለት ነው። እና ኤፍሬም እንግዲህ በተደጋጋሚ በርካታ ፈተናዎችን አስተናግዷል። በባለፈው የገዛ ጓደኛ ገንዘብ ተዘርፎ ነበር። ከዛም በኋላ ደግሞ ቤቲ ጋር ተጣልተው ነበር። ከዛ እንደገና ታርቆ ደስተኛ ሆኖ ነበር። ከእንደገና ደግሞ እንደገና ቪዲዮ ራሱ እየለቀቀም አይደለም አይታችሁት ከሆነ ማለት ነው። ሀይሜን እና ብሩኬን አንተ ከብሩኬ ሀይሚ ጋር እንዳትቀርብ ምናምን ብሎ ከሰራ ወዲህ የታረቁበትን ከሰራ በኋላ አልሰሩም። ከዛም በፊትም አልሰሩም ከቤቲ ጋር ማለት ነው። ቆይተዋል ከቤዚ ጋር ከሰሩ። ስለዚህ የተጣላችሁ ታረቁ በአዲስ ዓመት። የምትጣሉ ደግሞ ተዉ፣ የምትሳደቡ ራሱ ስድባችሁን አቁሙ ለማለት ነው ዛሬ የኔ መልእክት ማለት ነው። የምትሳደቡ በተለይ አትሳደቡ፣ ሳታዳምጡ አትሳደቡ ሰው ማለት ነው። አብርሽና ሩታ እንግዲህ ቤዚንና ኤፍሬምን እንድታስታርቁልን አደራ ስንል መልእክቴን አስተላልፋለሁኝ። የዛሬ ቪዲዮ ደስ ስላለኝ የመጣሁት ማርኬን ስላየሁት በደስተኛ መልኩ እናቱም ድና ስላየኋትኝ በጣም ደስ ብሎኛል። ቤተሰብ share፣ like፣ subscribe አድርጉ ከወደዳችሁት ማለት ነው። በተረፈ መልካም አዲስ ዓመት።